ግንቦት 8 ሐሙስ። ሰላም ለእናንተ ይሁን። ያም ቀን እርሱም ከሳምንቱ ፊተኛው በመሸ ጊዜ ደቀ መዛሙርቱ ተሰብስበው በነበሩበት አይሁድን ስለፈሩ ደጆቹ ተዘግተው ሳሉ ኢየሱስ መጣ። በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ይህንንም ብሎ እጆቹንም ጎኑንም አሳያቸው። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው። ኢየሱስም ዳግመኛ ሰላም ለእናንተ ይሁን፣ አብ እንደላከኝ እኔ ደግሞ ልካችኋለሁ አላቸው። በትንሣኤው ጌታ የሚሰጠው ትልቁ ስጦታ ሰላም ነው። ደቀ መዛሙርቱ አይሁድን ፈርተው ተደብቀዋል። በሌላ በኩል ደግሞ ወዳጃቸውንና መምህራቸውን ክደዋልና የጥፋተኝነት ስሜት እስረኛ አድርጓቸዋል። ከንጉሥ ጋር እንነግሳለን፣ ማንኛችን በቀኝ ማንኛችን በግራ እንሆናለን ሲሉ እንዳልነበሩ በአጭር ጊዜ ህልማቸው ተበትኖባቸዋል። ፍርሃት የእምነት ተቃራኒ ነው። ጌታ እመን እንጂ አትፍራ እንዳለው ነው። ጌታ ሰላም ለእናንተ ይሁን ሲላቸው ከገቡበት እስራት ነፃ ያወጣቸዋል፣ እምነታቸውም ይመለስላቸዋል። የማይገባቸው ይቅርታ ያገኙ ደቀ መዛሙርት ነገ ፍጹም በሆነ እሺታ ሊከተሉት ይዘጋጃሉ። ይህች ይቅርታ በደቀ መዛሙርቱ ውስጥ ፍጹም ሰላምና ፍጹም መታዘዝን ታመጣለች። ጌታዬ፣ ምን ያህል ይቅር ብለኸኛል! ስንት ጊዜ ትቼህ ሳልታዘዝህም ቀርቼ ወደ እኔው ተመልሰሃል። እንደገና ሰላም ላንቺ ይሁን ብለኸኛልና አመሰግንሃለሁ። በሕይወቴ እንዲመለስ የማልፈልገው ፍርሃትን ነው። በኃጢአት ምክንያት ወደ ቤቴ ፍርሃት እንዲገባ አልፈልግም። እጆቼን ንጹሕ አድርጌ እምነቴን አሳድጌ ሰላም የሞላው ሕይወት እንዲኖረኝ እፈልጋለሁ። ትኩረቴ ክብር ሳይሆን መታወቅና መከበርም ሳይሆን ጌታ የሚነግስበት ትሑትና ሰላማዊ እንዲሆን እርዳኝ። እየተከተልኩት የኖርኩት ጌታ የሚሰጠኝ ክብርና ስፍራ ከሰማይ እንጂ ከዚህ ምድር አይደለም። በሕይወቴ ስም የሚገዝፍብኝ ከንቱ እንዳልሆን ጠብቀኝ። ተሿሚና ተሸላሚ የመሆን ፍላጎት እንዳያውረኝ፣ አንተ ከምትወደው የትህትና መንገድም እንዳያወጣኝ ጠብቀኝ። ጸሎት።
እግዚአብሔር አባቴ ሆይ፣ በልጅህ ትንሣኤ ሰላምን ሰጥተኸኛልና አመሰግንሃለሁ። በሕይወቴ እምነትን ጨምርልኝ። ትእዛዛትህን በመፍራት ሰላምን በመጠበቅ ዘወትር በመንፈስህ ትመራኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። አሜን።